አድማጭ ተመልካቾቻችን፣ በኢትዮጵያ ኦርቶዶክሳዊት ቤተክርስቲያን በአዲስ አበባ ሀገረ ስብከት አሁን የተገኘነው ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው። እዚህ መገኘታችን ዋናው ምክንያት እንደሚታወቀው ጥር 11 በድምቀት የሚከበረውን የጥምቀት በዓልን ምክንያት በማድረግ ነው። ጥምቀት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አንዱ ሚስጥር ይቆጠራል። ከአደባባይ በዓላቶቿም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው በዓላት መካከል፣ ከአበይት በዓላቷ መካከል አንዱ ጥምቀት ነው። ጥምቀት የሚከበረው በአደባባይ ነው። ይህንን በዓል ቅድመ ዝግጅት ለመጎብኘት ለመቃኘት ነው እዚህ የተገኘ ነው። አብራችሁን ስትቆዩ ካህናት እንደምን ያለ ዝግጅት እያደረጉ ነው፣ የደብሩ ሰንበት ተማሪዎችስ ምን ምን አይነት ዝግጅት እያደረጉ ነው የሚሉትን ጉዳዮች እንቃኛለን። እዚህ ደብር በምልክትም መዝሙራትን የሚያቀርቡ አባላት አሉና ከእነሱም ጋር ቆይታ እናደርጋለን። የተለያዩ ዝግጅቶችንም እያስመለከትናችሁ ነው ቆይታ የምናደርገው። ለመላው የክርስትና እምነት ተከታዮች መልካም በዓል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓትና ለዚህ ዕለት ያደረስከን አምላክ ክብርና ምስጋና አምልኮትና ውዳሴ ላንተ ይሁን። በቅድሚያ አምላካችን እግዚአብሔር ሰዓቱ፣ ደቂቃው፣ ሴኮንዱ የእሱ ነውና ዓመቱን ሙሉ ሳይለየን ጠብቆ ከመከራ፣ ከስቃይ፣ ከሐዘን ለዚህ ዕለትና ለዚህ ሰዓት ስላደረሰን መጀመሪያ እሱን እናመሰግናለን። በመቀጠል የደብራችን ካህናት፣ የደብራችን ሊቃውንት፣ የደብራችን የሰንበት ትምህርት ቤት ወጣቶች፣ የደብራችን የአጥቢያው ምእመናን ለልደቱ በሰላም እንዳደረሰን ለብርሃነ ጥምቀቱ ደግሞ በሰላምና በጤና ያደረሰን አምላክ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እንደ አጥቢያ እንደ አንድ ቤተ ክርስቲያን ከላይ በተቀበልነው መመሪያ መሰረት በፕሮግራም ካህናቱንም የሰንበት ትምህርት ቤት ወጣትንም የሚመለከታቸውን ሰብስበን አነጋግረን በዓሉ ምን መምሰል እንዳለበት፣ በዓሉን እንዴት ማክበር እንዳለበት ተወያይተናል። በዓሉን ለማክበር የምንወርድበት ሰዓት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይንም እንደ አዲስ አበባ ሀገረ ስብከት ሰዓቱ የታወቀ ነው። የተሰጠን ሰዓት አለ። በዚያ ሰዓት ቅዳሴው በስንት ሰዓት መገባት እንዳለበት፣ በስንት ሰዓት መውጣት እንዳለበት፣ በስንት ሰዓት ደወል መደወል እንዳለበት እና ከዚህ ታቦተ ሕጉ ተንቀሳቅሶ ስንት ሰዓት ወደ ጥምቀተ ባህሩ መድረስ እንዳለበት የተሰጠ መመሪያ አለ። በዚያ መሰረት ተወያይተን ተግባብተን ጨርሰናል።
በመጀመሪያ ለመላው የክርስትና እምነት ተከታዮች እንደዚሁም ለኦርቶዶክስ ክርስቲያኖች ለጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ ማለት እንወዳለን። የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አንቀጸ ብፁዓን ሰንበት ትምህርት ቤት አዲስ አበባ ውስጥ እንደዚሁም በመላ ሀገሪቱ አሉ ከሚባሉ ታላላቅ በእድሜም በአገልግሎትም ሰፊ አገልግሎት ከሚሰጡ ሰንበት ትምህርት ቤቶች መካከል ትልቅ ቦታ የሚሰጠው ነው ማለት ይቻላል። በእድሜም የተመለከትን እንደሆነ ያለፉትን 6 አስርት ዓመታት ወጣቶችን በመሰብሰብ የተለያዩ መንፈሶችን በመስጠት ሰፊ አገልግሎቶችን እየሰጠ የሚገኝ ነው። በዚህ ሰንበት ትምህርት ቤት ውስጥ እንግዲህ ከ9 የሚበልጡ የተለያዩ ክፍላቶች አሉ። በሰንበት ትምህርት ቤት ውስጥ እያንዳንዱ ክፍላት ውስጥ ደግሞ በጣም በርካታ የሆኑ አባላትን የሚይዝ ክፍል ነው። ከነዚህ ውስጥ አንዱ በሰንበት ትምህርት ቤት ውስጥ የሚገኘው የመዝሙርና ጸሎት የምንለው ክፍል ነው። እንግዲህ ዛሬም የተመለከታችሁት በዚህ የመዝሙር ክፍል ውስጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአደባባይ በዓላት ብለን ከምንጠራቸው መካከል እንደ መስቀል እንደዚሁም ደግሞ የጌታችን የኢየሱስ ክርስቶስ የጥምቀትን በዓል የምናከብርበት ዕለት ነው። በዚህ ጊዜ ደግሞ በርካታ የሆኑ የሰንበት ትምህርት ቤታችን ወጣቶችና እንደዚሁም ከሕፃናት ጀምሮ በዓሉን ለመታደም እና ለማክበር የተለያዩ ዝግጅቶችን ያደርጋሉ። ከነዛ ዝግጅቶች አንዱ የመዝሙር ጥናት የምንለው ነው።
እንኳን ለዚህ ትልቅ በዓል በሰላምና በጤና አደረሰን አደረሳችሁ ላለው። እንግዲህ ያው የጥምቀት በዓል ሁላችንም እንደምናውቀው በየዓመቱ በጉጉት የምንጠብቀው ትልቅ በዓላችን ነው። እንግዲህ በደብረ ብስራት ቅዱስ ገብርኤል አንቀጸ ብፁዓን ሰንበት ትምህርት ቤት በወጣት ክፍሉ ስር ወደ 7 የሚያህሉ ምድባት አሉ። ምድባቱም የእያንዳንዱ የየራሳቸው ስያሜ ያላቸው። የመጀመሪያው ምድብ ቅዱስ ያሬድ ምድብ ይባላል። በሁለተኛ ደረጃ አባ ጽጌ ድንግል ይባላል። ሶስተኛ ደረጃ አባ ሕርያቆስ ምድብ የሚባሉ አሉ። አራተኛ አባ ጊዮርጊስ ዘጋስጫ፣ አምስተኛ አባ ገሪማ የሚባሉ ምድባት አሉ። ሌላ ሁለቱ ምድባት የመጀመሪያው ነባር አባላት ወይም ደግሞ በዚች ሰንበት ትምህርት ቤት ውስጥ ከ20 ከ30 ዓመት በላይ እያገለገሉ ያሉ የኛም ታላላቆቻችን መምህራኖቻችን፣ ነገር ግን እነርሱን አርአያ አድርገን በዓሉን ለመከታተል እኛም ከነርሱ የሚገባውንም እውቀት ለመቀበል እነርሱም እንደ አንድ ምድቡ ነው የሚያገለግሉበት ሁኔታ ነው ያለው። ሌላው ከካቻምና ጀምሮ የተጀመረ አንድ ምድብ አለ። እሱም ደቂቀ አብርሃም የሚባሉ ናቸው። እነሱም መስማት የተሳናቸው ናቸው። እኚህ ምድባት እንግዲህ በምልክት ነው እግዚአብሔርን የሚያገለግሉት።
ለመዘመር በአብ ስም በወልድ ስም በመንፈስ ቅዱስ ስም
በአንድ አምላክ እናምናለን፣
አምነን
እንዘምራለን።
እንዘምር። አማን በአማን አማን በአማን መንክር ስብሐተ ጥምቀቱ መንክር ስብሐተ ጥምቀቱ አማን በአማን አማን በአማን መንክር አማን በአማን አማን በአማን መንክር ስብሐተ ጥምቀቱ መንክር ስብሐተ ጥምቀቱ መንክር ስብሐተ ጥምቀቱ
መንክር ስብሐተ
ጥምቀቱ።
በደብራችን ደግሞ የተለየ ብለን የምንጠራው መስማት የተሳናቸው የምንላቸው በየሳምንቱ ከሚያደርጉት መንፈሳዊ አገልግሎት ትምህርትና ዝማሬ በተለየ የዚህ ዕለት ደግሞ መስማት የተሳናቸውን በራሳቸው ቋንቋ ዝማሬን እያቀረቡ ታቦቱን አጅበው የሚሄዱበት ስነ ስርዓት አንዱ በበዓሉ ዕለት በዕለቱ ወይም እንደዚሁም በከተራ ቀን ጀምሮ ደስ የሚል መልካም የሆነ አለን የምንለው አንዱ እሴታችን እሱ ነው። በዚህ
ጎል በጎል ሰባ ሰገል በጎል ሰባ ሰገል በጎል በጎል ሰባ ሰገል በጎል ሰባ ሰገል በጎል ሰባ ሰገል ሰገዱሎቱ በጎል ሰባ ሰገል ሰገዱሎቱ በጎል ሰባ ሰገል ሰገዱሎቱ በጎል ሰባ ሰገል ሰገዱሎቱ።
የጥናቱ አገልግሎት ዛሬም እንደተመለከት ነው አስቀድሞ ነው የሚጀመረው። ከሳምንታት በፊት ዝግጅቱ ይጀመራል። እንግዲህ በእርግጥ አባላቶቻችን ረዥም ዓመት በዚሁ ሰንበት ትምህርት ቤት ውስጥ የቆዩ ናቸው። ስለዚህ ዝማሬውን እንደ አዲስ የማጥናት ሳይሆን ራስን የማዘጋጀት የክለሳ ጊዜ ነው የሚያደርጉት። ከዛም ባለፈ ደግሞ ወቅታዊ በሆኑ ጉዳዮች ላይ እንደ አዳዲስ መዝሙሮችም ካሉ እነሱንም እንደ አዲስ የማጥናት ነገር ከሌለ በስተቀረ ቀድመን ነው ዝግጅቶቹን የምናደርገው ማለት ነው። በሰንበት ትምህርት ቤት ውስጥ በርካታ የአገልግሎት ክፍላት አሉ። ከነዛ የአገልግሎት ክፍላት መካከል ደግሞ የአብነት ትምህርት የምንለው ነው። በአብነት ትምህርት ቤት ውስጥ አሁንም በርካታ ተማሪዎችን የምናስተምር ነው የሚሆነው። ከዜማ፣ ከንባብ፣ ከዳዊት እንደዚሁም በሌሎቹም በሁሉም ባሉት የአብነት ትምህርት ቤቶች ዘርፍ ውስጥ በርካታ ሕፃናትና ወጣቶችን የሚያፈራ ሰንበት ትምህርት ቤት ነው። በእለቱም ቢሆን እነዚህ የራሳቸውን ቦታ ይዘው የራሳቸውን ዝማሬ እያቀረቡ የሚያገለግሉ ናቸው። እንደውም በደብራችን በጣም ሰፊና ጥሩ የሚባል አገልግሎት ውጤታማ የሆነ ስራ እየሰራንበት ያለ ነው የምንለው በዚህ በአብነት ትምህርት ውስጥ የሚሰጥ ነው። ሰንበት ትምህርት ቤቶች ከሚሰጡት ወይም ከሚያደርጉት ትልቅ አስተዋጽኦ አንጻር እንደ ሀገርም ስንመለከተው ወጣቶችን ሰብስቦ ከማይሆን አጉል ቦታ የሚውሉ ወጣቶችን ሰብስቦ በመታደግ ሕዝባቸውን፣ መንፈሳዊ ሕይወታቸውን፣ ሀገራቸውን እያገለገሉ የሚሄዱበትን ብዙ ጊዜያቸውን እንግዲህ ዛሬም እንደተመለከት ነው ሁሉም ወጣቶች ናቸው። በዚህ ውስጥ ያየናቸው ከልጅነት እስከ እውቀት በቤተ ክርስቲያን ውስጥ በአገልግሎት እድሜያቸውን ያሳለፉ ናቸው። ስለዚህም እንደ ሀገርም የራሷን የሆነ አስተዋጽኦ የምታደርግ ተቋም ናት አንቀጸ ብፁዓን ሰንበት ትምህርት ቤት። ለወጣቱም ቢሆን ደግሞ መልካም በሆነ ጥሩ በሆነ የአገልግሎት ራሳቸውን ጠብቀው በመንፈሳዊ ሕይወት እንዲቆዩ የምናስተምርበት ተቋም ነው የሚሆነው ማለት ነው።
ትህትና የምናይበት ያገኘነውንም በረከት የምንቀበልበት ትልቅ በዓል እንደመሆኑ መጠን ዝግጅቱ ሰፊና ጥልቅ የሆነ ዝግጅት ነው። የተለያዩ ዝማሬዎችን፣ የተለያዩ አገልግሎቶችን ከወዲሁ ወይም ደግሞ ከወር በፊት በሚገባ ዝግጅትን አድርገናል። እንግዲህ ይህንን ሁላ የነገርኳቸው የወጣት ክፍሉ ነው። በሕፃናት ክፍል ደግሞ እንዲሁ ከ7 በላይ ምድባትም እንዲሁ በዚህ በመዝሙር ወይም ደግሞ በጥምቀት በዓል ላይ የሚሳተፉ ነው የሚሆነው።
የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ያሉ ታቦታትም እንደዚሁ ተነስተው ከቶታል ስላሴ ከምንለው እንደዚሁም ደግሞ ከምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስና ከእግዚአብሔር አብ ቤተክርስቲያን ጋራ በመሆን ወደ ተዘጋጀለት የገብርኤል ጥምቀተ ባህር የምንለው ቦታ ላይ፣ የገብርኤል ጸበል የምንለው ቦታ ላይ፣ በቫቲካን አካባቢ በሚገኝ ቦታ ላይ ነው በዓሉ የሚከበረው ወይም ታቦታቱ የሚያርፉት ማለት ነው። ስለዚህ በዕለቱ ወይም የከተራ ዕለት ይህንን ጉዞ አንድ ላይ ሆነን ከደብረ ብስራት ቅዱስ ገብርኤል ቤተክርስቲያን መነሻ በማድረግ እነዚህን ሶስቱን ደብሮች አንድ ላይ በማድረግ ጉዞ ወደ ጥምቀተ ባህሩ እናደርጋለን ማለት ነው። የከተራ ዕለት።
ሆረ ኢየሱስ እምገሊላ ሀበ ዮሐንስ የሚሉትንና ሌሎችም የምስጋና አምላካችን መድኃኒታችን ኢየሱስ ክርስቶስ 99ኙን ነገደ መላእክትን ትቶ እኛን ለማዳን መምጣቱን ተረድተን ለእርሱ የሚገባውን ምስጋና በተለያዩ ዝማሬዎች እያመሰገንን ወደ ጥምቀተ ቦታ ወይም ደግሞ ወደ ጥምቀተ ባህር ቦታው አጅበን የምንሄደው።
የጥምቀት በዓል ሆረ ኢየሱስ እምገሊላ ሀበ ዮርዳኖስ ከመ ያጥምቆ በፈለገ ዮርዳኖስ። ከገሊላ አውራጃ ከናዝሬት ከተማ ተነስቶ መጥምቁ ዮሐንስ ወዳለበት በዮሐንስ እጅ ለመጠመቅ መጣ ነው የሚለው። እንግዲህ ስናየው እሱ አዝዞ ኑ ማለት ሲችል፣ ናና ላጥምቅህ ማለት ሲችል፣ እሱ ራሱ ወደ ፈጠረው ወደ አስገኘው ሰው ወደ ዮሐንስ መሄድ ለምን አስፈለገ ነው ዋናው ጥያቄው። ይሄም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ባለባቸው ሰዓቶች በሙሉ ትህትናን ነው ሲያስተምረን የነበረው። ሲወለድም በግርግም ነው የተወለደው። ለአፍንጫ በማይመጥን፣ ለሰዎች በማይመች፣ እንኳንስ ጌታ ሆኖ እያለ አንድ ተራ ሰው በማይወልድበት በማይወለድበት ነው የተወለደ። ይሄ ትህትና ነው። እንደገናም ደግሞ ከጋሊላ አውራጃ ከናዝሬት ከተማ ተነስቶ ወደ ዮሐንስ የመጣው አንደኛው ውሃውን ለመቀደስ ሲሆን፣ ሁለተኛው ትህትናውን ፍጹም የሆነ ትህትናውን ለመግለጽ፣ እኛም እንደሱ ባስተማረን መልኩ ትህትናን እንድናሳይ እንድንሰራ፣ ከሱ አይተን እኛ እንድንሰራው እንድንተገብረው፣ እንደገናም ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ካለበት ሂዶ ዮሐንስ ቢያጠምቀው ኑሮ ዛሬም የተለያዩ ሰዎች ኑና አጥምቁን ባሉ ነበር። የጥምቀቱ አመጣጥ ትህትናን የምናይበት እና ጥምቀቱን ደግሞ ወደፊት ቀጣይ መሆኑን ያየንበትና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ያየነውን አሁንም እየሰራ ነው። ካህናት እያጠመቁ እንደምታዩት የታመመውን እየፈወሱ፣ ዓይነ ስውሩን እያበሩ፣ ለምጻሙን እያነጹ ስርዓትና ሕግ አድርገነው እየተጓዝነ እንገኛለን።
በልዩ ሁኔታ ጥንግ ድርብ ተለብሶ ከአባቶች ካህናት ጋር አብሮ ተቁሞ አምላካችን እግዚአብሔርን ደስ በሚል ሁኔታ የምናመሰግንበት ትልቅ በዓል ነው ማለት ነው እና ያኔ ወንጌልም አለ ትምህርትም አለ። እንግዲህ እየዘመርን እያገለገልን እግዚአብሔርን እያመሰገንን አምላካችን እግዚአብሔር ለኛ ያደረገውን ነገር ለኛ የፈጸመልንን ነገር እየተመለከትን በፍቅር በመተሳሰብ እንግዲህ እየተሳሰብን እየዘመርን ወደ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን እናመራለን።
በዕለቱ ደግሞ ጥር 11 ቀን እነዚሁ ታቦታት ተነስተው እንግዲህ በሌላ መንገድ ማለት ነው ሰፈሩንም ሕዝቡንም ምእመኑንም እየባረኩ በሌላ መንገድ ደግሞ በሳር ቤት በኩል ተመልሰን መተን በዕለቱ የሁሉም በዓሉን የበዓሉን ፍጻሜ እናደርጋለን ማለት ነው።
ሁሉም በዓለም ላይ የሚገኝ የኦርቶዶክስ ተዋሕዶ ተከታይ እምነት ሁሉ የሆነ ሰው በትህትና በፍቅር አምላካችን እግዚአብሔር አድርጉ ያለውን እያደረገ በተቃራኒው ደግሞ ልታደርጉት አይገባም ያለውን ተረድቶና ተገንዝቦ ከማድረግ ሊቆጠብ ይገባልና በዚህ መሰረት በዓሉን እንዲያከብር የተቸገረውን እየረዳ የታመመውን እንዲሁ እየጠየቀ የበለጠ ደግሞ በዓሉን በመተሳሰብ በፍቅር ከወንድም ከእህቶቹ ጋር አብሮ ሆኖ እየዘመረ እግዚአብሔርን እያመሰገነ ያከብር ዘንድ ምኞቴ ነው።
እናንተም አክብራችሁ በዚህ በዓል ላይ ስለተገኛችሁ የእኛን መንፈሳዊ ዝግጅቶቻችንን ልትመለከቱ ስለመጣችሁ ለክርስቲያን ወንድም እህቶቻችን እንደዚሁም ለሕዝበ ክርስቲያኑ እንድታደርሱ እዚህ ድረስ ስለመጣችሁ በእግዚአብሔር ስም እናመሰግናችኋለን። እናንተንም እንኳን አደረሳችሁ ማለት እንወዳለን።
ኦርቶዶክሳውያን በሙሉ የቤተ ክርስቲያን ልጆች፣ የእግዚአብሔር ወዳጆች፣ የድንግል ማርያም የአስራት ልጆች፣ ይሄ በዓል ዓለም አቀፍ በዓል ነው። ሁሉም የሚያየው የሚመለከተው ነው። የቤተ ክርስቲያናችን ውበታችን መድመቂያችን ነውና ቤተ ክርስቲያን የሚያሰኛት ሕዝብ ነው፣ ሰው ነው። የቤተ ክርስቲያንን ስራ ሰርተን የወደቀውን አንስተን የደከመውን አበርትተን እንድንውል ቅዱስ ፈቃዱ ይሁንልን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ።
አድማጭ ተመልካቾቻችን፣ ስትከታተሉት እንደነበረው በኢትዮጵያ ኦርቶዶክሳዊት ቤተክርስቲያን በአዲስ አበባ ሀገረ ስብከት ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ተገኝተን ለጥምቀትና ለከተራ የተደረጉትን ቅድመ ዝግጅቶች ቃኝተናል። የካህናቱን እንዲሁም የሰንበት ትምህርት ቤቶቹን እንቅስቃሴም አይተናል። ለነበረን ቆይታ በጣም እናመሰግናለን። ለመላው የክርስትና እምነት ተከታዮች በድጋሚ መልካም በዓል።